ሰውነቷ እያቃጠልኩኝ ከፋኝ እያለች ታቃጥላለች ሰውነቷን። እኔ ነኝ የማቃጥለው። አቃጥዬ አቃጥዬ ልገላት
በምንድን ነው እንዲህ ያልከው እጇን?
እያቃጠለችው እያቃጠለችው ካውያ እንኳን አልቀራትም እኮ ሰውነቷን ስታቃጥለው። አሰራውላት።
ምንድን ነው?
ሰራውላትኝ ሰራውላት። ወይኔ ያዘችኝ።
እስኪ አምጣው። እንዴ በምንድን ነው እንደዚህ ያደረገችው?
በጎማ እሳት እያቃጠለች በጎማ።
ለምን?
በጎማ ይገፋታል። ሁሌ ይገፋታል። ሁሌ ታለቅሳለች። ብቻዋን መኝታ ቤቷ ዘግታ ታለቅሳለች። ያዘችኝ አሁን።
ለምንድን ነው የምታለቅሰው?
ያዘችኝ።
ለምንድን ነው የሚከፋት?
ከመሬት ተነስቼ አስከፋታለሁ። ብቻዋን ብቻዋን።
እኮ ምን እያልክ ምንድን ነው ምክንያቱ?
የላትም። ከመሬት ተነስታ አሁን ትስቃለች እኮ ከእናንተ ጋር ደህና ነች። ቤት ስትገባ ግን ታለቅሳለች። ብቻዋን ታለቅሳለች። Depression ነው የሚባለው እኮ አዳሜ ትያለሽ። Depression ነው አይደለም፣ አይደለም።
ምንድን ነው አሁን አንተ ምንድን ነህ?
እኔ ጠቋር ነኝ፣ ጠቋር ነኝ፣ ጠቋር ዛር፣ ጠቋር ዛር።
ምንድን ነህ?
ወይኔ ያዘችኝ። ግን ዛሬ አቃጠለችኝ። ይዛ ጠፍጥፋ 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 ይዛ መጣች። ቅዱስ ገብርኤል እያለች ዛሬ ጠዋት ስቀጠቅጠኝ፣ ቅዱስ ገብርኤል እያለች በመቀጥቀጫ ስቀጠቅጠኝ ይዛኝ መጣች። ልትወጣ ነበረ ከጸበል። ከዛ ያዘኝ ያዘኝ እዛ ያዘኝ።
ዛሬ ነው የተያዝከው?
ለ21 ዋዜማ ልብስ እየሰራች አይ አመማት ራሷን። አዞራትኝ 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 አዞራት የዛን ቀን።
ቆይ ምንድን ነው ያደረካት? እንዲህ ማቃጠል አንድ እሺ።
ሰራልኝ እኮ።
ቆይ ምንድን ነው ያደረካት በህይወቷ? ማቃጠል አንድ ነው። ሌላስ?
ምንም ነገር አይሳካላትም። ታስባለች ታስባለች ታስባለች፣ አይሳካ። 12 ወደቀች ወደቀች። ኮሌጅ ገባች። ኮሌጅም ጨረሰች። ይኸው ጨረሰች። ሲኦሲ መፈተን ነው የቀራት።
ምኗን ምኗን ያቃጠልከው?
እጇ እግሯን እጇን እግሯን።
በምን በምን ነው የምታቃጥለው?
እሳት ጎማ አለ።
እሺ።
ሳኒታይዘር የምቀንስበት ጎማ አለ። እሱ እንደዚህ እያቃጠለች ታቃጥለዋለች። ይኸኛው ነው የሚላት።
በጎማ
አዎ በቃ ደስ ይላታል። ከዛ በኋላ ከዛ ያ ያብጣል ያብጣል ያኛው። ከዛ ትሄዳለች።
በካውያስ?
እግሯን አንዴ ነው ካውያ ያቃጠልኳት። እግር እግሯን እግር እግሯን እግር እግሯን እግር እግሯን ያልኩኝ ደስ ይላታል።
ለምን?
በቃ ይከፋታል።
መግደል ነው የምትፈልገው?
ልገላት ነበረ። ይታያታል። ታንቃ ገመድ አለ ቤታቸው፣ እዛ ላይ ተንጠልጥላ ነው ማሳያት። ታይቷታል ደግሞ።
ተስፋ ቆርጣለች በህይወቷ ተስፋ አስቆርጣ።
ትንሽ ነገር ይፈጠር መሞት ነው የምፈልገው። በቃ ትንሽ ነገር መሞት መሞት ነው የምታስበው። በቃ
ለምንድን ነው ይሄን ያህል ተስፋ ያስቆረጥካት?
በቃ የኔ ነች የኔ ነች። ለወስዳት ነው የምፈልገው።
ወዴት?
ሲኦል ላቃጥላት ነበረ።
ሲኦል እንደምትገባ በምን አወቅ?
ራሷን ታጠፋለች። ሞክራለች እኮ ከዚህ በፊትም ራሷን ልታጠፋ።
ቆይ ቆይ፣ ይኸውልህ ሲኦል እንድትገባ ስለምትፈልግ ራሷን እንድታጠፋ ነው የምትፈልገው?
ይዤው ልሄድ ይዣት ነው የሚሄደው።
ራሱን ያጠፋ ይቅር እንደማይበት ታውቃለህ?
አዎ አዎ።
አይ ክፋት። እሺ ምንድን ነው አንተ?
የዛር መንፈስ፣ ቡዳ፣ አይነ ጥላ፣ መተት ሕይወቷን ሙሉ አሰበቃቅዬዋለሁ። ከእናት ከአባቷ ከወንድሞቿ አቆራርጬ ሕይወቷን ሁሉ አበለሻሽቼላታለሁ። ዛሬ ግን ሰማዕቱ ጊዮርጊስ ብላ ተማጸነች። ስለ እናት ስለ ድንግል እያለች ነው ትማጸን ሁሌ ጸሎት ስታ
ታሳምማታለህ?
አዎ አዎ፣ ምን ያላረኳት ነገር አለ? አደበላልቄዋለሁ እኮ ሕይወቷን አዘበራርቄ ዘግቼባት እያት ነበር።
ልጆች አሏት?
አዎ አላት።
ስንት ልጅ አላት?
ቺ እሳት እሳት እኮ ናት።
ስንት ልጅ አላት ነው ያልኩህ።
ሰማዕቱ በቃኝ፣ እሺ እለቃለሁ።
እኮ አትጮብኝ፣ አትለፍልፍብኝ። ስንት ልጅ አላት ነው ያልኩህ።
ሁለት ልጅ አላት። እንዴት እንደወለደች ታውቃለህ? በሰማዕቱ ጊዮርጊስ፣ በሰማዕቱ በሕፃኑ ቂርቆስ፣ በእናቱ ተማልዳ ተመጥና ነበረ። ድንጋይ እናደርጋለን ብለን ነበረ ማዕፀኗን። እቺ እሳት
ምኗን ነው የያዝከው?
ማዕፀኗን ይዣለሁ።
እሺ።
አንደበቷ ላይም አለሁ።
እሺ።
እሳት አልብሼ እሳት አቁሼ ከምንም እንዳትግባባ ንብረት እንዳታፈራ አርጌ ንብረቷንም ይኸው አስሬ ይዣለሁ። አይሸጥ አይለወጥም አትኖርም ብለን ትንሽ ቀን ነበር የቀናት አፍነን ልንገል የዛር መንፈስ ተልከን ነበረ ግደሉ አጥፉ ተብለን
እሺ ተንበርከክ፣ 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 እሱ ጋር ተንበርከክ፣ አንተ ተንበርከክ። በሰውነቷን ልቀቅ። ምን ሰውነቷን ልቀቅ እኮ ነው። ምን ትወጣጠርብኛል? በፍታ ሰውነቷን፣ ሰውነቷን ፍታ፣ ሰውነቷን ፍታ። ቶሎ ከእጇም ከእግሯም ልቀቅ። ቶሎ አፍልጡ፣ አፍልጡ። ሰራዊትን ሰብስብ። አንተ አፍልጣ፣ ከነፍሷ ውጣ። ነፍሷን ልቀቅ፣ ነፍሷን ልቀቅ፣ ነፍሷን ልቀቅ፣ ልቧን ልቀቅ። በል ውጣ። አንተ ከማህፀኗ ቧጥ ቧጥ ነው፣ ቧጥ ነው። አፍሌ አፍሌ ሰብስቡ፣ ሰራዊታችሁን አፍሌ ሰብስቡ። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ። ምን ያስለቅሳል?
አመለጠችኝ፣ አመለጠችኝ፣ አመለጠችኝ።
ዛሬ ነው የመጣችሁ እዚህ?
አስራ ይዛኝ መጣች፣ አስራ ይዛኝ መጣች፣ አስራ ይዛኝ መጣች። መምህር ተስፋዬ ስራኒስት አንተን እያየችን ያወቀችብኝ፣ አንተን እያየች ያዘችኝ፣ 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 አንተን እያየች።
መቼ ነው የጀመረችው ጸሎት፣ ስግደት፣ ቅጥቀጣ?
በ20 ሌሊት ላይ ልብስ እየሰራች፣ ለ20 እንደምታደርገውን ልብስ እየሰራች፣ ዲዛይነር ነች እኮ ደግሞ። ወይኔ ህልሟ ሊሆን ነው። ወይኔ።
ስራ ቆይ ስራ ትሰራለች?
ገና መጀመሯ ነው። ገና designing አይመጣላትም። ስራ ደግሞ እኮ ትሞክራለች፣ ትሞክራለች፣ ከማንም በላይ አይመጣላትም።
ቆይ እኔ የምለውን ቆይ ምንድን እያልክ ነው የምትነግራት? ለአእምሯ ምን ትነግራታለህ?
ማንም አይወድሽም፣ ማንም አይወድሽም። ስታስጠይ ውስጥ ራስሽን እንዴት እንደምታስጠይ ውስጥ ይላታለሁኝ። ትጠላዋለች ራሷ።
ቤተሰብ ምን ይላል? ብቻዋን ስትሆን እንዲህ ስታቃጠል ራሷ ምን ይላል ቤተሰብ?
አያውቁም፣ አያውቁም። ማንም አያውቅም፣ ማንም አያውቅም፣ አያውቁም፣ አያውቁም።
ራሷን እያወቀች ነው ካውያ አንስታ ያቃጠለችው።
አዎ ታቃጥለዋለች። ሲከፋትኝ ትታ ትታ ነበር፣ ደህና ትታ ትታ ነበረ። ደግሞ አቃጠልኳት፣ ያስኳት እዚህ ጋር እዚህ ጋር አቃጠልኳት።
ቀን ቀን የምታሳያት ገመዱን ወይስ ሌሊት ሌሊት?
ማታ ማታ ድንገት ደግሞ ከእንቅልፏ ብንን አድርጋትና ልክ ከክፍልሽ ስትወጪ በር ላይ እዛ ላይ ብትንጠለጠይ እኮ ሞተሽ ብትገኝ ማንም አይወድሽም፣ ይረሱሻል እኮ ሳምንት ነው ይረሱሻል እላታለሁኝ። ግን
እሺ መተት አለ፣ ድግምት አለ?
የለም፣ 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 የለም።
ጠቋር የጨለማ መንፈስ ነው። ጠቋር ማለት የጠቆረ የጨለመ ማለት ነው። የጨለማ መንፈስ የሲኦል መንፈስ ነው። የጠቋር መንፈስ የሞት መንፈስ ነው። ብዙዎቻችን ከዚህ መንፈስ ጋር አብረን ተወልደን ነው ህይወታችን የጨለመው። ህይወቴ ጨልሞብኛል፣ ህይወቴ ግራ ገብቶታል፣ የሚታየኝ ሞት ነው የምንለው ይህ መንፈስ በውስጣችን ስላደፈጠ ነው። ጠቋር በጣም የሆነ ከባድ የሆነ ባህሪ ወደ ህይወታችን ያመጣል። እልህኝነት ያመጣል፣ ትዕቢት ያመጣል፣ ክፋት ያመጣል። ጠቋር ካህን አይልም፣ ቄስ አይልም፣ ዲያቆን አይልም፣ መነኩሴ አይልም፣ ምዕመን አይልም፣ ዶክተር አይልም፣ ኢንጂነር አይልም፣ የተማረ አይልም፣ ያልተማረ አይልም፣ ሁሉንም ይይዛል። ጠቋር በአፍሪካ ውስጥ ያለ መንፈስ ነው። በዋናነት ፈረንጅ ውስጥ ሳይሆን አፍሪካ ውስጥ የሚኖር መንፈስ ነው። ፈረንጅ ውስጥ ሉሲፈር እንዳለው ሁሉ አፍሪካ ውስጥ ደግሞ ያለው ይሄ የጨለመው መንፈስ የጠቋር መንፈስ ነው። የጠቋር መንፈስ መንፈሳዊ ሰው ውስጥ መንፈሳዊ ይመስላል። ዓለማዊ ሰው ውስጥ ዓለማዊ ይመስላል። አገልጋይ ውስጥ እንደ አገልጋይ ነው። ምዕመን ውስጥ እንደ ምዕመን፣ ዶክተር ውስጥ እንደ ዶክተር፣ ኢንጂነር ውስጥ እንደ ኢንጂነር፣ ማይም ውስጥ እንደ ማይም፣ ከሁሉም ጋር ተመሳስሎ የሚኖር መንፈስ ነው። ራሱን እያቀያየረ የሚኖር መንፈስ ነው። ስለዚህ ተስፋ መቁረጥ በውስጣችን የሚሰማን ከሆነ፣ ሙቺ ሙቺ ሙት ሙት የሚለን ከሆነ ይህ መንፈስ በውስጣችን እንዳደፈጠ ማወቅ አለብን። ይህ መንፈስ የምናሸንፈው በአምልኮ ስግደት ነው። የማይሰግድ ሰው ይህ መንፈስ ከውስጡ ሊወጣ አይችልም። የአምልኮ ስግደት ያስፈልጋል። በአምልኮ ስግደትና በቅጥቀጣ ነው ይህ መንፈስ የሚወጣው። የማይሰግድ ሰው፣ የማይቀጠቅጥ ሰው አይወጣም። ለምን? ጸሎቶቹን ብዙዎቹ ለምዷቸዋል። ከኛ ጋር ኖሮ ውዳሴ ማርያሙንም ሌላ የምንጸልያቸውንም ጸሎቶች ዳዊቱንም ያውቃቸዋል። ስለሚያውቃቸው በሱ ስለተለማመደ ለሱ ችግር የለበትም። ለሱ ከባዱ ነገር ምንድነው? ስግደት ነው። የአምልኮ ስግደት አይችልም። ለሱ ከባዱ ምንድነው? ቅጥቀጣ ነው። ቅጥቀጣ አይችልም። ሌላው ሌላውን ተላምዶታል። ቤተክርስቲያን መመላለሱን ተላምዶታል። ምኑንም ከበሮ ስንመታ አብሮ ይመታል። እንደውም አብዛኛውን ጊዜ ከበሮ የሚመታው ጠቋሩ ነው።
በቃ ስንመታ ስርዓት ይዘን እግዚአብሔር በሚፈልገው መጠን እግዚአብሔር በሚፈቅደው ወይም በሚፈልገው ስርዓት አይደለም ከበሮ መዝሙር የምናደርገው። መዝሙሩ ዝላይ ሆኗል፣ ከበሮ ዝላይ ሆኗል፣ የጠቋር ሆኗል። እግዚአብሔር የሚመሰገንበት ሳይሆን ዛር የሚነሳበት ሆኗል። በቃ ዝም ብለን ከበሮ አገኘን ብለን በየመንገዱ ጥምቀት ነው እያልን እንዘልበታለን። ዘማሪ ነን ብለን እንዘልበታለን። ጠቋሩ አብሮ ይዘላል። እድሜ ልክ አስቀዳሽ ነን ስለማንቆም እሱም አብሮን ያስቀድሳል። ጿሚ ነኝ ይላል፣ ጸላይ ነኝ ይላል። መንፈሳዊ ነገር ለእሱ አይከብደውም። የሚከብደውም ምን ጋር ነው? የአምልኮ ነገሮች ላይ ነው የሚከብደው። የአምልኮ ስግደት ይከብደዋል። ቅዱስ ቁርባን ከስግደት ጋር ሲተባበር ይከብደዋል። ቅጥቀጣው ይከብደዋል። ሌላው ምንም አይከብደውም። የፈለገ ዘመናችንን ብናስቀድስ ጠቋር አይወጣም። ብንጸልይ ጠቋር አይወጣም። ምክንያቱም ልዩነቱ ምንድነው? ስንቀጠቅጠው ስሙን እየጠራን ስለሆነ የምንቀጠቅጠው ጠቋር ውጣ ከውስጤ ስንለው ስሜ ተጠራ ለምን ትቀጠቅጠኛለህ ይላል። የዛን ጊዜ ነው መበሳጨት የሚጀምረው፣ መቃጠል የሚጀምረው፣ ከውስጣችን መውጣት የሚጀምረው። ብዙዎች ጸሎት አላቸው፣ ግን ስግደት የለም፣ ቅጥቀጣ የለም። ስለዚህ ጠቋር ውስጥ ዝም ብሎ ይኖራል። እድሜ ልክ ከዚህ መንፈስ ጋር መኖር በጣም ከባድ ነው። ባይገለን ተስፋ ባያስቆርጠን በእኛ ውስጥ ሆኖ ግን ብዙ ሰዎችን ያጠፋል። አገልጋይ ሆነን ይሄ መንፈስ ካለብን ብዙ ምዕመንን እንድናጠፋ ያደርጋል። መጥፎ ስራ እንድንሰራ ያደርጋል። በአገልግሎት ውስጥ አገልግሎትን በማበላሸት በቃ ነገረ ሰሪ እንሆናለን። ዶክተር ሆነን ሕክምናውን ያበላሽብናል። ኢንጂነር ሆነን የምንሰራውን ስራ ያበላሻል። በእኛ አስተሳሰብና አኗኗር ልክ እየኖረ ነው ነገራችንን የሚያበላሽብን፣ የእኛንም የሌሎችን ሕይወት ያበላሻል። በርቺ፣ ተዘጋጅ፣ ተዘጋጅ፣ ተዘጋጅ። አሁን ይቺ ልጅ ራሷን ስታቃጥል እያወቀች ነው። እሱ እጇ ላይ ይሆናል፣ ራሷን እንድትቃጥል ያደርጋል። ራሷን አልሰወራትም። ራሷን ሳይሰውራት ነው እየጎዳት ያለው። አያችሁ፣ ጠቋርን ስትይዙት ይሰውረኛል ብላችሁ አትጠብቁ። ራሳችሁን እያወቃችሁ ነው የምትይዙት። የምታስሩት ራሳችሁን እያወቃችሁ ነው። ራሳችን እያወቅን ከጎዳን ሲያዝም ሲወጣም ራሳችን እያወቅን መሆኑን ልንገነዘብ ያስፈልጋል። ቀና በል፣ ቀና በል፣ ቀና በል። ብዙ ሰው ሰይጣን የለብኝም ብሎ የሚናገረው በቃ ሰይጣን ያለበት ለሱ ምንድን ነው? ያበደ ሰው፣ ራሱን የማያውቅ ሰው ይመስለዋል። ሰይጣን እንዳለብን ቀላሉ ነገር እኮ ብዙ ነገራችን እያየን እየተበላሸብን ነው። ይሄ መንፈስ ውስጣችን ስላለ ነው። መንፈስ ውስጥ የለም ማለት እኮ ስጋ አልለበስኩም እንደማለት ነው። እኔ ስጋ አልለበስኩም፣ እኔ ራሴ መንፈስ ነኝ እያልን እኮ ነው። ለምን መንፈስ የማይይዘው ብቸኛው ነገር መንፈስን ነው። መልአክ መልአክን አይይዝም። ምን ማለት ነው? መልአክ መልአክ ላይ ማደር አይችልም። አንዱ አንዱ ላይ አይሰፍርም። እኛ ስጋ የለበስን ስለሆነ ስጋ ደግሞ ከአራቱ ባህርያተ ስጋ የተሰራ ነው። ከነፋስ፣ ከእሳት፣ ከአፈርና ከውሃ ግዑዝ ነው። ነፍስ ስላለው ነው እንጂ የሚንቀሳቀሰው በራሱ ግዑዝ ነው። ነፍስ ስትወጣ እኮ በቃ ሬሳ ነው፣ በራሱ ይበሰብሳል። ስጋ የምን ማደሪያ ነው? የበሽታ፣ የቆሻሻ፣ የመንፈስ፣ የብዙ ነገሮች ማደሪያ ነው። ስለዚህ በዓለም ላይ ስንኖር በስጋችን ስንመላለስ ኃጢአት ስለምንሰራ መንፈስ የሚፈልገውን ነገር በስጋችን ስለምናደርግ መንፈስ በውስጣችን ያድራል፣ በስጋችን ውስጥ ያድራል። ስለዚህ እንዲህ አይነት መመጻደቁን ትተን ለእግዚአብሔር ራሳችን እያስገዛን እየቀጠቀጥን እየተዋጋን ብንኖር ይሻላል። የእግዚአብሔርን መንፈስ በውስጣችን እንዲነግስ የክፉ መንፈስ እንዲወጣ መጸለይ፣ መስገድ፣ መቀጥቀጥ ያስፈልጋል። ምንም ያስፈራ ነገር የለውም። ይኸው ስቀጠቅጠው ይወድቃል። ቅጥቀጣ ነው ለሱ የሚጥለው። ምንም ያስፈራ ነገር የለም። የሆነ አንድ ቤተ ክርስቲያን ውስጥ የሆነ መንፈስ ሲጮህ ሩጫ በቃ ከሱ ለመሸሽ ምን ያሸሽናል? እሱ እዛ ቢጮህ ተይዞ ነው።
ምነው እንትን ጭፈራ ቤት አንሮጥም? ይሄ እኮ የክብር ቦታ ነው። ይሄ የክብር ቦታ ነው። እዚህ መንፈስ ተዋረደ፣ ተያዘ፣ ወደቀ። እዚህ እኮ ተዋርዶ ነው ያለው። ጭፈራ ቦታ እኮ ከብሮ ነው ያለው። ተከብሮ እየተጨፈረለት እየተደነቀለት ነው። ከዛ ነው እንደው መሸሽ ያለብን። እዛ ሲነግስ ሁሉንም ነው የሚይዘው። እዚህ ግን ማንም አይይዝም። ሁሉንም ነው እየለቀቀ ያለው። እሺ ተዘጋጅ፣ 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 ተዘጋጅ። አፍልጦ አፍልጦ ቀና በል። እጁ ላይ፣ እጁ ላይ፣ እጁ ላይ። በቅድስት ሥላሴ ስም፣ በቅድስት በጌታችን በኢየሱስ ክርስቶስ ስም እኔ ጠቋር መንፈስ፣ እኛ የዛር መናፍስት፣ እኔ ቡዳ መንፈስ፣ እኔ አይነ ጥላ መንፈስ፣ እኔ መተት መንፈስ ህይወታቸውን ለቀን፣ ህይወታቸውን ለቀን፣ ሴትነታቸውን ለቀን፣ አስተሳሰባቸውን ለቀን፣ ተስፋቸውን ለቀን፣ ጤናቸውን ለቀን፣ ደማቸውን ስጋቸውን ለቀን ወደ ሲኦል እንገባለን።
ስላሴ ስም፣
በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁለተኛ እንደርስባቸውም። ሲኦል ታስረናል፣ ሲኦል ታስረናል፣ ሲኦል ታስረናል። ሰባት ጊዜ ጩህ ነው፣ ቶሎ ሰባት ጊዜ ጩህ። አንተ ጠቋር፣ በቅድስት ሥላሴ ስም እንዳትደርሱባት፣ እንዳትደርሱባት። ሲኦል ገብታችሁ ታሰሩ። በአብ በወልድ መንፈስ ቅዱስ ስም ውጣ። እግዚአብሔር ይገስጽህ። ደህና ነሽ? ማን ነው ስምሽ?
ቃል ኪዳን።
ቃል ኪዳን። ስንት ዓመትሽ ነው?
21።
21። ማን ነው ስምሽ? ልጆችሽን ይዘሽ መጥተሻል? የት አሉ? እሺ፣ እግዚአብሔር ከአንቺ ጋር ነይ ጠጋ በይ። ቃል ኪዳን ስንት ዓመትሽ ነው?
21።
21። በ21 ዓመትሽ እንዴት ተስፋ ትቆርጫለሽ? ወይንም ደግሞ ተስፋ ስትቆርጪ በቃ መኖር አልችልም፣ ማንም አይወደኝም እያልሽ ነው? ምንድን ነው እንዲህ ሰውነትሽ ስታቃጢ ምን ለምንድን ነው?
አላውቅም። ደስ ይለኛል። በቃ ሲከፋኝ አልችልም። እንደዚህ ካላደረግኩ አይተወኝም። በጣም ነው የሚከፋኝ ልቤ ላይ ተቀምጦ፣ ካለበለዚያ የሆነ ራስሽን አጥፊ አጥፊ ስቀይ ስቀይ ነው የሚለኝ።
ጠቋር አሁን ጠቋር ነኝ አለ። ጠቋር ደግሞ እንዲህ ተስፋ የሚያስቆርጥ መንፈስ ነው፣ የጨለማ መንፈስ ነው፣ የሞት መንፈስ ነው። እሱ መሆኑን አላወቅሽም፣ አትዋጊው።
ከመምህር ተስፋዬን መስማት ከጀመርኩ በኋላ ነው መስገድ የጀመርኩትኝ። ለ21 ለማርያም፣ ለ21 ለማርያም ነው በቃ እየቀየረኝ የመጣው። ይታወቀኛል ሲቀይረኝ።
በካውያ እዚህ ሰው ግሽም ተኩሰሻል።
የድሮ ነው፣ የቆየ ነው። ከልጅነቴ ጀምሮ ነው በቃ።
ለሱ እኮ የቆየ አይደለም። የዛሬ 10 ዓመት 20 ዓመትም ለሱ ዛሬ ነው። እኛን እንጂ የምንረሳው እሱ አይረሳም። እንድትሞት ነበር የምፈልገው አለ። ሙቺ ሙቺ ይልሻል።
በጣም ከድሮ ጀምሮ ነው ራሴን ብዙ መድኃኒት ውጭ አለሁኝ። ብዙ ጊዜ ራሴን ላጠፋ ሞክሬያለሁ። ይህንን ራሱ የቀረኝ ቦታ የለም ተልትየው ነበረ፣ ግን አይሆንም፣ አልሞትም።
ገና እንኳን 21 ዓመትሽ እኮ ነው። ገና ብዙ ነገር እኮ ይጠብቅሻል። በእግዚአብሔር ተስፋ ማድረግ አለብሽ፣ መጸለይ አለብሽ። እሺ፣ ያለ እግዚአብሔር ሕይወት ይከብዳል። እሺ፣ ያለ ጸሎት ያለ ስግደት ሕይወት ይከብዳል። እሺ፣ በደንብ ጠንክሪ፣ መንፈሳዊ ሕይወትሽን አጠንክሪ፣ ጾሚ፣ ጸልይ፣ ስገጅ። እሺ፣ ወደ ቤተ ክርስቲያን ቅረቢ። በዚህ ራሱ ንስሐ መግባት አለብሽ። ራስን ማጥፋት ንስሐ ያስገባል። ማሰቡ ራሱ ንስሐ ያስገባል። እሺ፣ ያው አሁን አንቺ አደረገሽም እኮ መንፈሱ እንደዛ ሲያደርግሽ የነበረው አሁን እሱ ወጥቷል። ከዚህ በኋላ ግን የበለጠ ጠንክሪ። እግዚአብሔር የሚሰጥሽን ታውቂያለሽ እ እግዚአብሔር የሚሰጥሽን ነገር ታውቂያለሽ። በቃ ስለዚህ ስለ ወደፊቱ አስቢ። እሺ፣ እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይባርክሽ፣ ተስፋን ይስጥሽ እግዚአብሔር።